ጥሩ ሚስት ባሏ ስኬታማ እንዲሆን፣ በስራው ውጤታማ እንዲሆን፣ በኑሮ ስኬታማና ጠንካራ እንዲሆን ትደግፈዋለች። ጥሩ ሚስት በትዳር ውስጥ ለልጆቿ፣ ለቤተሰቧ፣ ለባሏ ብዙ ኃላፊነቶች አሉባት። ሰላም እንደምን ሰነበታችሁ፣ እንዴት ከረማችሁ፣ እንደምን ቆያችሁ? ዛሬ ይዤላችሁ የቀረብኩት ደስ የሚል ርዕስ ነው። ይሄ ርዕስ ምንድነው? የሴት ልጅ ትዳር ውስጥ ያለባት ኃላፊነት ምንድን ነው ነው። እሱን ለእናንተ ማስቃኝ ይሆናል። አብራችሁ ይቆዩ። የሚስት ኃላፊነት በብዛት ሁላችንም እንደምንረዳው ከእናቶቻችን እንዳየነው ቤተሰብን መንከባከብ፣ ባሏን መንከባከብ፣ ባሏን ያለማቋረጥ መውደድ፣ ማፍቀር ሁሌም መቀጠል ይኖርባታል። ይሄ የኑሮዋ የትዳሯ ኃላፊነት ነው። በዚህ ኃላፊነቷ ውስጥ ደግሞ ብዙ ደስታዎችን የምትሰበስብበት ይሆናል። እንዴት ሴት ልጅ በትዳር ውስጥ ይሄ ብቻ ሊሆን ይችላል ኃላፊነቷ? ለምን ልጅ ከመሸከም፣ ልጅ ከማቀፍ፣ ባልን ከመንከባከብ፣ ባልን ከመውደድ የተሻለ ሌሎች ኃላፊነቶች እንዴት አይኖሯትም ብለው የሚያስቡ ሰዎች ሊኖሩ ይችላሉ። ግን ደግሞ በትዳር ውስጥ ትዳርን ስንመሰርት በራሱ base የሚያደርጉ ነገሮች አሉ። ቤተሰብን ማቀፍ፣ መያዝ፣ መሸከም የምትችለው ሴት ነች። መንከባከብ፣ መውደድ የምትችለው፣ ፍቅርን በይበልጥ መስጠት የምትችለው ሴት ነች። ይሄ ለተፈጥሮ እኛ ቅርብ ስለሆንን፣ ለእንደዚህ አይነት ነገሮች እኛ ቅርብ ስለሆንን፣ ቅድም እንዳልኳችሁ ከእናቶቻችን አይተን ያደግናቸው ባህሪያቶች ስላሉ እነሱን ነገር ልንኖራቸው ይገባል። በሱ መኖር ውስጥ ደግሞ በርካታ ነገሮችን ማግኘትና መደሰት ይኖራል ማለት ነው። እንግዲህ አንዱ ትዳር ውስጥ ሚስት ለባሏ ያለባት ኃላፊነት ወይም ደግሞ ትዳር ውስጥ ሚስት ያለባት ኃላፊነት፣ ሴት ልጅ ያለባት ኃላፊነት ምንድን ነው ካላችሁ፣ የመጀመሪያው ባሏን ማክበርና በክብር መጠበቅ ነው። የባሏን ክብር እንዴት ነው የምጠብቀው ካላችሁኝ፣ ስለ ባሏ negative የሆኑ ነገሮችን ለቤተሰቦቿ፣ ለጓደኞቿ፣ በዙሪያ ላሉ ሰዎች አለማውራት ነው። የእሱን ክብር፣ የእሱን ማንነት፣ የእሱን ቦታ ሊነካ ወይም ቦታውን ሊያበላሽበት፣ ክብሩን ሊነካበት የሚችሉ ነጥቦችን ጭራሽ ማስወገድ መቻል አለባት። የባሏን ክብር መጠበቅ አለባት። ክብር እንዲሰማው ማድረግ አለባት። ታከብረኛለች፣ ውይ በቃ ባሏን የምታከብር አይነት ሴት ነች እንዲባል ማክበርና ያንን ክብር ሆና መገኘት መቻል አለባት። ክብርን ማግኘት የምንችለው ክብርን ስንሰጥ ነው። ለዚህ ሚስት ዋነኛ ድርሻዋ ባሏን ማክበርም ጭምር ነው። ሁለተኛው ደግሞ ባሏ እንዲገኝ የሚፈልግበት ቦታ ላይ መገኘት መቻል ይኖርባታል። ለምሳሌ ይሄንን በሌላ መንገድ እንዳትረዱት፣ ባሏ የሚፈልገውን ነገር ብቻ ማድረግ አለባት አይደለም። እሷ የምትፈልገውን ነገሮች ታድርግ፣ ግን ባሏ የሚፈልጋቸውን ነገሮች እንድትሆን እንድታደርግ የሚፈልጋቸውን ነገሮች ደግሞ reject ታድርግ ማለት አይደለም። የባሏንም ትቀበል፣ እሷ የምትፈልጋቸው ነገሮችም መገኘት የምትፈልግባቸው ቦታዎችን እሱን ሳይነካ መገኘት መቻል ይኖርባታል። ግን ይህን ሀሳብ ያነሳሁት ለምሳሌ በሚሰራበት አካባቢ ላይ ሚስቱን ይዞ መገኘት የሚፈልግበት ቦታ ላይ አብራው መገኘት መቻል አለባት። እንደ ጌጥ አብራው መቅረብ አለባት። መዋቢያው ማጌጫው ስለሆነች ውበቱም ጌጡን ደግሞ ይዞ መሄድ በሚፈልግበት ቦታ ላይ ይዞ መሄድ ይችላል። አንድ ነገራችንን የምናምርበትን የምንጎላበትን ነገር ሁሌም ከጎናችን ስናደርገው ውበታችን ከእለት ወደ እለት እየጨመረ ይመጣል። ለዚህ በትዳር ውስጥም ሴት ልጅ ለባሏ ውበትም ነች፣ ለእሱ መድመቂያውም ጭምር ነች። ለዚህ የሚደምቀው እሷ ከጎኑ ስለምትሆን ወይም ስትሆን ስለሆነ በየትኛውም ቦታ ላይ በሚፈልጋት ቦታ ላይ መገኘትና እሱን ማድመቅ ይኖርባታል ማለት ነው። ሶስተኛውን ነጥብ ስናይ ደግሞ የባሏን ፍላጎት ማሳካት ወይም ደግሞ የባሏን ፍላጎት ማድረግ መቻል አለባት። ፍላጎቶቹ ከእሷ ጋር የተያያዙ ከሆነ፣ እሷ ማድረግ የምትችላቸው ነገሮች ከሆኑ የእሱ ፍላጎቶችን ማድረግ ይኖርባታል። ፍላጎቱን ባሟላችለት ሰዓት እሱ ሙሉ እየሆነ እንዲመጣና የተሻለ የተደላደለ ሕይወት እንዳለው እያመነ ይመጣል። እሷን በመምረጡ ደስተኛ መሆኑን በደንብ ያሳያታል። ለዚህ ይሄም ኃላፊነቷ ነው። እሱ ለሚኖረው ለሚሰጣት ስሜትን አስባ ሳይሆን ሚስቱ ስለሆነች ማድረግ ያለባት ኃላፊነት ስለሆነ እንደ ሴትነቷ ይህንን ኃላፊነቷ ማድረግ አለባት። ማማከር ባለባት ሰዓት ላይ ብታማክረው፣ ምክር በሚፈልግበት፣ እገዛ በሚፈልግበት ጊዜ ላይ ብታግዘው፣ ብታማክረው፣ ብትመክረው እሱ ምናልባት እሱ ከሆነ ፍላጎቱ እሱን ነገር ማድረግ ትችላለች ማለት ነው። ከሱ ምላፊ ከሷ የሚፈልገው ነገሮች ካሉ ያለ ስስትና ያለ ገደብ ማግኘትና መጠቀም መቻል አለበት። ይሄ ፍላጎቱን ማሟላት የሚስት ኃላፊነትና ድርሻ ነው። ሌላው ታማኝ መሆን ነው።
ለባሏ ታማኝ መሆን አለባት። አንዲት ሚስት ሚስት ነኝ ብላ አምና፣ ለሱ ሚስት እሆናለሁ፣ እሱ ለእኔ ባል ይሆነኛል ብላ አምና ትዳር ውስጥ ከገባች በኋላ ባመነችበት ነገር፣ በወሰነችው ውሳኔ ላይ ሁሌም ጸንታ መኖር አለባት። የሚስትነት ትልቁ ደግሞ ኃላፊነት ይሄ ነው። ለባሏ ታማኝ መሆን አለባት። ከባሏ ጋር በሚኖራት ግንኙነት ውስጥ ጥርጣሬን፣ እምነት የሚያሽርን፣ እምነት የሚያበላሹ ነገሮችን ማድረግ የለባትም። እምነትን የሚያሳድግ፣ ታማኝነቷን እየጎላ እንዲመጣ የሚያደርጉ ድርጊቶችን ማዘውተር መቻል አለባት። ምክንያቱም አለመታመኗ በራሱ ለእሷም ለትዳሯም ለባሏም ሰላም አይሰጥም። ለዚህ ሰላምን ለማግኘት መጀመሪያ ማድረግ ያለባት ወይም ደግሞ ትዳሯ ጤናማ እንዲሆን፣ ትዳር ውስጥ ያላትን ኃላፊነት ለመወጣት ማድረግ ያለባት ታማኝ መሆን ነው። ለባሏ አንዲት ሴት ወይም ሚስት ታማኝ መሆን ግዴታዋ ነው። ቀጣዩ ደግሞ የቤት ስራዎችን መቆጣጠር ነው። የቤት ስራዎችን ከወንዶች ይልቅ ለቤት ስራዎች እኛ ሴቶች ቅርብ ነን። ለዚህ ቤት ውስጥ የሚከናወኑ ነገሮችን፣ ቤት ውስጥ ሊካሄዱ የሚችሉ ነገሮችን ሁሉ control ማድረግ እና manage ማድረግ ያለብን እኛ ሴቶች ነን። ቤት ውስጥ የጎደለ ነገር ካለ፣ ቤት ውስጥ መሟላት ያለባቸው ነገሮች ካሉ፣ ለቤቱ ድምቀት ይሆናል ተብሎ የሚታሰቡ ነገሮችን ሁሉ ማድረግ መጀመሪያ የሚጠበቀው ከሚስት ነው። ምክንያቱም ሚስት ለቤት ቅርብ ነሽ፣ ለውበት ቅርብ ነሽ። ብዙ ጽሁፎች ላይ እንደተመለከትኩት እኛ ሴቶች ለውበት ቅርብ ነን። ውበትን explain ማድረግ ሁሉ የሚቻለው በእኛ በሴቶች ነው። ያ ማለት ውበትን ከሴት ልጅ ጋር ተያያዥነት ስላለው ማለት ነው። ለዚህ ቤትንም ማስዋብ፣ ማሳመር፣ ማጽዳት፣ ማስተካከል የምትችለው ከወንድ ልጅ በበለጠ ሴት ልጅ ነች። ለዛ ነው የቤት ስራዎችን ሴቶች እንዲያከናውኑ በብዛት የሚፈለገው፣ የሚመረጠው። ለዚህ የቤት ነገሮችን ማስተካከል፣ ቤቷን manage ማድረግ፣ ቤቷን ማጽዳት፣ ንጹህ እንዲሆን፣ የተሻለ መንፈስ እንዲኖረው ማድረግ የምትችለው ሴት ነች፣ ሚስት ነች። ሚስት ደግሞ እሱን ኃላፊነቷን በትዳር ውስጥ ስትቆይ ማድረግና መርሳት የሌለባት ነጥብ ነው። ይሄ ለሁለቱም ትዳር ውስጥ ለሁለቱም የሚሆን ነው። ነገር ግን በይበልጥ ሴት ልጅ ደግሞ ብታደርገው የሚመረጥ ኃላፊነት ነው። ምንድነው? ልጆቿን በትምህርት ማገዝ፣ በትምህርታቸው ጠንካራ እንዲሆኑ ልጆች ካላት፣ ትዳር ውስጥ ሆና ልጆችን ካፈራች ወይም ልጆችን ካፈሩ ልጆቻቸውን በትምህርት ማገዝ ይኖርባታል። ወንዱም ማድረግ ይችላል፣ ግን ይሄ የሴቷም የእናትም ኃላፊነት ነው። እናት እንደነገርኳችሁ ለልጅ ቅርብ ነች። So ልጁ በሚመቸው መልኩ መስጠት የምትፈልጋቸውን ነገሮች ከትምህርት ጋር ብቻ እየተያያዘ ሳይሆን ከስነ ልቦና፣ ከስነ ምግባር ጋር የተያያዙ ነገሮችን ቆንጥጣ ቀርጻ ማሳደግ ይኖርባታል። ልጅ የእናትም ውጤት ስለሆነ ማለት ነው። አባት በብዙ ነገር ወይም ባል በብዙ ነገሮች ልጅን ደግፎ ማኖር ማሳደግ ሊችል ይሆናል። ግን እንደ እናት ፍቅርን ሰጥቶ፣ እንደ እናት ብዙ ነገሮችን አድርጎ የሚኖሩ ጥቂት ወንዶች ናቸው። እኔም በአባት እጅ ነው ያደግኩት። እንዳልኳችሁ ያልኳችሁን ነገሮች ሁሉ ከአንድ ሙሉ አባቴ ያገኘሁት ነገር ነው። ነገር ግን ሚስት ስትሆን ወይም እናት ስትሆን ለዛ ነገር ለትዳሯ ማድረግ ደግሞ ይበልጥ ይኖርባታል። ትዳር ውስጥ ወይም ልጆች ሲኖሯችሁ ባል ማድረግ ከሚችለው በላይ ያደርጋል፣ ሚስትም ማድረግ ከምትችለው በላይም ታደርጋለች። ግን እንደ ኃላፊነት ልጅን የማስጠናት፣ ልጅን ስነ ምግባር የማስተማር፣ ልጅን በግብረ ገብ እንዲያድግ ማድረግ፣ መቅረጽ፣ መቆንጠጥ የመሳሰሉት ነገሮች ለእናት ቅርብ ስለሆነ ልጅ እሱን ነገሮች እያደረግሽ ማሳደግ ኃላፊነት አለብሽ። ከሚስትነት ወደ እናትነት ከተዘዋወርሽ ማለት ነው። So እንግዲህ እነዚህ ነጥቦች ሴቶች በትዳር ውስጥ ስንሆን፣ ሚስት ስንሆን የሚኖሩብን ኃላፊነቶች ናቸው። ሌላው ቤት ውስጥ ቤትን ሊያበላሹ፣ ትዳርን ሊረብሹ ከሚችሉ ነገሮች መራቅ ነው። አንቺና እሱ ጋር ባለው ግንኙነት ውስጥ የሚበጠብጡ ነገሮች በዙሪያሽ ካሉ እነሱን ነገሮች ማጥፋት ግድ ይልሻል። እነሱን ነገሮች ይዘሽ የምትቀጥይ ከሆነ የትዳር መበላሸቱ እየሰፋና እየተበላሸ እንዲመጣ በራስሽ እጅ ታደርጊያለሽ። ስለዚህ ትዳር ውስጥ ስትሆኚ ትዳርሽን ሊያበላሽ፣ ሊያጎራብጥ፣ መስመር ሊያስት የሚችሉ ነገሮች፣ እሱን እንቅልፍ ሊነሳ የሚችሉ ነጥቦችን አለማድረግ ነው። በዙሪያሽ ያሉ መጥፎ ነገሮችን፣ ሰላማችሁን የሚነሱ ነገሮችን ሁሉ ግዴታሽን ቢሆን ማስወገድ ይኖርብሻል ማለት ነው። ያንን የምታደርጊው ወደሽ ፈቅደሽ ሚስት ለሆንሽለት ባልሽ ይሆናል ማለት ነው። እሱም ያንቺ ኃላፊነት ነው። የመጨረሻውን ነጥብ ስናይ ደግሞ ራስን መጠበቅ ነው።
ራሷን መጠበቅ ይኖርባታል። ይሄም የሚስት ኃላፊነት ነው። እሷን መንከባከብ፣ እሷ ጥሩ ስሜት እንዲሰማት ማድረግ የባል ቢሆንም ግን ኃላፊነቷ ደግሞ የእሷም ጭምር ነው። ራሷን መጠበቅ ይኖርባታል። ጥሩ ጠረን እንዲኖራት፣ ጥሩ አቋም እንዲኖራት፣ ጥሩ ፊት እንዲኖራት፣ ገብቷችኋል። በኑሮዋ ላይ ብዙ እንደተጎሳቆለች በተቻላት መጠን እንደተጎሳቆለች መስላ ባትኖር ጥሩ ነው። ማለት አንዳንዴ እናያለን ትዳር ውስጥ በቃ ካገባሽ በኋላ ራሷን ጣለሽ ምናምን ብሎ የሚያማ፣ የራሱን ሚስት የሚያማ ወንድ ይኖራል። ያ የሚሆነው ምንድን ነው? ራሷ ላይ የነበራት ነገሮችን እየተወች ስትመጣ ስትሰንፍበት ነው። ስለዚህ ኃላፊነትሽን ጠንቅቀሽ ካወቅሽና እነዚህ ነገሮች ካደረግሽ፣ ራስሽን ከጠበቅሽ፣ ራስሽን ከተንከባከብሽ ምንም ይጎልሽ ሚስት ልትሆኝ አትችይም። ሙሉ ሚስት ነው የምትሆኝ። ሙሉ ሚስት ማለት ባሏ ከእሷ የሚጠብቅባትን ነገሮች ሁሉ የምታሟላ ሴት፣ የምትሰጥ ሴት ትሆናለች ማለት ነው። እንግዲህ ዛሬ ይዤላችሁ የቀረብኩት በትዳር ውስጥ ሴት ልጅ የሚኖራት፣ ሚስት የሚኖራት ድርሻ ኃላፊነት ምንድን ነው የሚለውን ለእናንተ ለማቅረብ ሞክሬያለሁ። ሳምንት ደግሞ በትዳር ውስጥ ወንድ ልጅ የሚኖርበትን ኃላፊነት ለእናንተ ለማሳየት ሞክራለሁ። ሰላም ቆይ። ቻው።